ደረስ አላየሁትም ነበር፣ ስለዛ ነው። ደረስ።
አንተ ምን አለበት? አንተ ቤቱ ባዶ ነው እኮ ባዶ።
ባዶ።
የት ነው ያለው? የት ነው ያለው?
እኛ እየመጣን እኮ በቁልቁለቱ እየወረድን ነው፣ አሁን እየደረስን ነው።
ቤቱ ባዶ ነው፣ ባዶ ባዶ፣ መላጣ መላጣ ማለት ነው።
እንዴ ባዶ ባዶ፣ ምንም የለም፣ እቃ ምንም ነገር የለም።
መንግስት ባለበት ሀገር በቀን በቀን ባዶ ይደረጋል።
ማለት
የነበረ ሶስት ፍራሽ የለም፣ ባዶ ቤቱ።
ሶስቱም ፍራሽ የለም። ሄደናል፣ የለንማ፣ ባዶ ነን።
በቀን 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 ነው ባዶ ነው ቤቱ ባዶ። አንተ ቆይ የት ሄደህ ነው?
እኔ እኮ አሁን እሷ ጓደኛዬ ዘና ላድርጋት ብዬ፣ ታዱን ዘና ላድርጋት ብዬ።
ባዶ ሜዳ ሜዳ ነው ቤቱ። ና ዘና ትልበታለህ። ና።
ሜዳ ሜዳ ባዶ ነዋ። ባዶ ከባድ ነው። እንዴ እንደዛ እኮ ነው። እንዴት ይሻለናል? እሺ እሺ ና ቆይ እኔ ለምን አንተ
እኮ ነው የማወራው። ባለ 300 ብሩ ቁልፍ በእሷ ቆልፈው ነበር ቤቱን።
አሁን እሺ ና ና በቃ ና ቆይ ና አስተረጋጋ። ቀድመህ ታዱን ቆይ ና ታዱን
ምን ማለት ያለ ነው? ባዶ ነው ቤቱ ቤቱ ባዶ ነው።
እኮ ታዱን ይዘናት እንወጣለን። ወይኔ
ወይኔ ተቃጠልኩ አሁንስ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? የኔ እንቁና የኔ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። ዛሬ ከእህትየዋ ጋር መጥቻለሁ። አተኝ ነቃ በይ፣ አትፍዘዢ፣ ነቃ በይ። ሰላም በያቸው።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ሰላማችሁ ይብዛ።
እሺ ሰላማችሁ ይብዛ።
ይብዛ።
አሜን አሜን፣ ይብዛላችሁ። እና ውድ ቤተሰቦች ያው ትላንትና ጠዋት ወንዴ ከስራ ለስራ ወጥቶ ነበርና የቤት ቤት ምናምን ፈልጋለን ምናምን ተባብለን ካወራን በጣም ቆይቷል። እና sister ደግሞ ያው ከመጣች በኋላ ይሄ ሀሳብ ደግሞ ጸድቋልና ለሷ አልነገርኩትም ነበር ቤት እየፈለኩኝ እንደነበርና ዛሬ ጠዋት አግኝቻለሁ። ዛሬ ደግሞ ወንዴ እየመጣ ነውና እቃው ምናምን ሰዎች ምናምን ነበሩ አግዘውኝ ምናምን እቃ ምናምን አስገብቻለሁ። ሁሉም ነገር አስተካክያለሁ። በጣም ነበር የሚያደክመው፣ የምር በጣም ነበር የሚያደክመውና እየደወልኩ ደውዬለት ነበረና እሱም እየመጣሁኝ ነው ደርሻለሁ ምናምን ነገር ብሎኛል።
በጣም
እስቲ አሁን እሱ ሄዶ ቤት ሲያየው ባዶ ነውና ምንም ነገር የለው፣ መላጣ ሆኗል ቤቱና ምን እንደሚል ምን አይነት reaction እንደሚያሳይ ማየት ፈልጋለሁና prank ላደርገው ነው በዚሁ አጋጣሚ ያሰብኩትና ወደዛኛው ቤት ከመውሰዴ በፊት እዚህኛው ቤት እና እኛም ወደዛኛው ቤት እየሄድን ነው ምናምን እለውና እዛኛው ቤት እንዲመጣ እናደርገዋለን። በጣም ደክሞኛል፣ ግን ያው እናንተንም ለማስደሰት በቻልኩት አክል እሞክራለሁ። እና ውድ ቤተሰቦች ይህ ቤት እየቀዘቀዘ ነው። Subscribe፣ share እያደረጋችሁ ውድ ቤተሰቦቻችን ሁኑ። በተረፈ ደግሞ እንወዳችኋለን። እስቲ እንሂድና እዛኛው ቤት የቀየርነው ቤት እዛው ነው። ከመጀመሪያችን ቤት እዛው አካባቢ ነው ያገኘነውና ቤት አሪፍ ቤት ነው ያገኘነው። ታዩታላችሁ አንድ ላይ። አሁን የመጀመሪያው ቤታችን እንሄዳለን ማለት ነው። ውድ ቤተሰቦች ወደዛኛው ቤት ውድ ቤተሰቦች የመጀመሪያው ቦታ አካባቢ እየደረስን ነው። እንደው ለታ ቀድመን
አዎ ደውልለት እስኪ።
Hello boss boss፣ መቶ አለቃ አለው አለው። የት ደረስክ? እንትን አሁን ከቤት ወጣ ብለን ነበረ፣ ገና እየተመለስን ነው ወደ ቤት። እዛኛ በዛ በቁልቁለት በኩል እየወጣ ነው። እየወረድን ነው ወደታች። አንተ የት ጋር ነህ? የት ወደ ቤት? አዎ እኛ ገና ቀድመን ትደርሳለህ መሰለኝ። አዎ እ አዎ ቀድማ ከደረስክ አቀራርብ ምግብ ምናምን እንመጣለን። እሺ ቤተሰብ አሁን እንዳየን ነይ። ያውና እሱ ነው ቤተሰብ፣ እሱ ነው መሰለኝ። ቤተሰብ እየጨ እየደወለ ነው።
ያው እየደወለ ነው።
ልደውልለት እሱ ነው። ቆይ
ሄሎ።
ወይ ደረስ
ምንድነው ስልክ ማታነሳው?
አላየሁትም ነበር፣ ስለዛ ነው። ደረስ። መላጣ
መላጣ መላጣ ይሁን። ኧረ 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 አንተ ምን አለበት ቀላል አንተ ቤቱ ባዶ ነው እኮ ባዶ
ባዶ።
ኧረ የት ነው ያለው አሁን? የት ነው ያለው?
እኛ እየመጣን እኮ በቁልቁለቱ እየወረድን ነው፣ አሁን እየደረስን ነው።
ቤቱ ባዶ ነው፣ ባዶ ባዶ፣ መላጣ መላጣ ማለት ነው።
እንዴ ባዶ ባዶ፣ ምንም የለም፣ እቃ ምንም ነገር የለም።
እሺ መንግስት ባለበት ሀገር በቀን በቀን ባዶ ይደረጋል። አሁን በእናትህ ና።
እሺ አንተ አሁን ወይኔ ባዶ ባዶ፣ ምንም መላጣ የለም ምንም ነገር።
የት ነው ያለው? የት ነው ያለው? እኔ
ይሄ አሁን እየወረኩኝ ነው እየወረኩኝ ነው እየወረኩኝ ነው።
አንተ ይሄ
ያው እሺ፣ ወይኔ ወይኔ። እሺ ና እንትኑ ጋር በአሌክስ ሱቅ በኩል ና። እሺ ታዱ ጓደኛዬ ጋር ቁጭ ብላለች።
ቤቱ ባዶ አድርገውታል። ያው ባንኮኒ ራሱ የለም ባንኮኒ
እኮ ሳብሽር። እሺ ና በእንትና በአሌክስ በኩል ና፣ እዚህ ታዱ ጓደኛዬ ጋር ቁጭ ብላለች። ና በዛ በኩል አሌክስ ሱቅ የለም በዛ ከጀርባችን በሱ በኩል ና። እሷ የሆነ ደብሯት ነው ወክላስ በላት ሄጄ ወስጃት ነው። ና እሺ ና እዛ እሺ።
እቃው ሳይርቅ ቶሎ ብለን እንትን እንሯሯጥና እቃውን እናስመልስ።
እሺ።
አየር ላይ እቃውን በተወደደ ፍራሽ።
እሺ። ወይኔ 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 ቀለጥን ቀለጥን። እሺ ና እሺ ቤተሰብ ኑ። አይ ታዱ ዛሬ ሰራን እንዴ? አዎ ግቢ አንቺ ግቢ ግቢ። ስልኩን ዝም ብዬ እንደዚህ ሊያሳ ቤት ውስጥ ግቢ። አንተ ወንዴ ወይኔ አይ ምንድነው? ምን ሆነሃል? ምን ሆነሃል? የምር ባዶ ነው።
በቃ አሁን ምን ቀረን? ምን ቀረን? አሁን የነበረ ሶስት ፍራሽ የለም፣ ባዶ ቤቱ።
ማለት ሶስቱም ፍራሽ የለም። ሄደናል። የለንማ ባዶ ነን።
በቃ በቀን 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 ነው ባዶ ነው ቤቱ ባዶ ባዶ።
አንተ ቆይ የት ሄደህ ነው?
እኔ እኮ አሁን እሷ ጓደኛዬ ዘና ላድርጋት ብዬ ታዱን ዘና ላድርጋት ብዬ
ባዶ ሜዳ ሜዳ ነው ቤቱ። ና ዘና ትልበታለህ። ና
ሜዳ ሜዳ ባዶ ነዋ። ባዶ ከባድ ነው እንዴ! እንደዛ እኮ ነው። እንዴት ይሻለናል? እሺ እሺ ና ቆይ እኔ ለምን ነው የምቀልደው?
አንተ ቀልድ። እኮ ነው የማወራው። ቤቱ
ወይ እሺ ምን ይሻላል? እሺ አሁን ታዱ ደግሞ እዚህ ነች እህቴ። ና አንዴ ሰላም ብለናት እንወጣለን። ና
ሰላም አለ። ምንድን ነው ሰላም የምትለው?
እሷን ሰላም ብለን ትወጣለች።
ይኸውልህ ስጋጃ አላስቀሩልህም። ስጋጃ እንኳን የለም። በቀን በቀን ቆይ አላደርክም ቤት ውስጥ
አልነበረም። አድረናል። ጠዋት ነው የወጣ ነው።
በስነ ስርዓት አትቆልፍም።
ቆልፌዋለሁ። አንተ
ባለ 300 ብሩ ቁልፍ በእሱ አቆልፈው ነበር ቤቱን።
አሁን እሺ ና ና በቃ ና ቆይ ና አስተረጋጋ። ቀድመህ ታዱን ቆይ ና ታዱን
ምን ማረፍ ያለ ነው? ባዶ ነው ቤቱ ቤቱ ባዶ ነው።
እኮ ታዱን ይዘናት እንወጣለን። ወይኔ
ወይኔ ተቃጠልኩ። አሁንስ ተወኝ ተወኝ ዘለኝ በእናትህ።
ወይኔ አልገባህም አንተ ተረጋጋ።
ወይ አልገባህም።
ወይኔ እኔ እኮ ጠዋት የሆነ ነገር አላማረኝም።
ሲጀመር እኔ በጠዋት ነው መምጣት ነበር።
እኔ እኮ ደንግጬ ነው።
አሁን ለማንኛውም እቃውን ሳያሸሹ ቶሎ እንፈልገው
እኮ ስንፈልገው ታዱ ቆይ ስናት ገብተህ ኧረ ታዱን ማይተህ ትወጣለህ። ና ና ቆይ
ቤት ውስጥ ምን አደርጋለሁ? ና አንድ ዕቃ ቤትህ እኮ ነው የተዘረፈ ያልኩህ። አንተ ምን ሆነሃል?
እሺ በለኝስ። አሁን
ሳይነጋ ቤቱን ያፍሱታል።
ገብቶኛል። አሁን ተረጋግተን እናደርጋለን።
እንዴት
እዚህም ደግሞ ጓደኛዬ ጠብቁልኛል እኮ ገና አሁን ነው የመጣሁት።
ቤቱ ባዶ ነው። ሜዳ አድርገውታል ቤቱ። አንድ ስጋጃ እንኳን አልቀረም።
ቆይስ ተረጋጋስ። አንተ እንደዚህ በመቸኮል አይደለም።
መረጋም አሁን እቃውን እንፈልገው፣ ሄደን እቃውን እንፈልገው ይሸጡታል አየር ላይ አንድ ፍራሽ ስንት እንደሆነ ታውቃለህ አይደል?
ተረጋጋስ። ቆይ እኮ ስንደዋውላለን እኮ ሳሁን ልጁ ደግሞ የለም።
ዋጋው
እሱን አውቃለሁ። ና ተረጋጋው እንዴ ና እሺ በለኝ።
ሶስቱ ፍራሽ የተወሰደው
እሺ በለኝ። ናስ ግባ ግባ።
ና ግባስ ግባ ግባ ና ና ወንድሜ ና ና ና
ና ግባስ። ወንድም ተረጋጋስ።
እቃውን እንፈልገው። እኔ አሁን ተረጋግቻለሁ እኮ እቃው ይፈለግ ሄዱ።
አልተረጋጋህም። ያው እንትን ተጨናንቀሃል በጣም።
ለምንድን ነው የማልጨነቀው? ምን ማረፍ ያለኝ?
ሌባ ያልሆነ እኮ መያዝህ አይቀርም በዚህ ሁኔታ። ግባና አረፍ በል።
አልተረጋጋህም ይላል እንዴ?
እሺ ናስ እሺ በልስ።
እሺ በል በቃ ግባ።
ቤቱ ባዶ ነው አልከኝ። እሺ ና ችግር እስቲ ግባና እስቲ ረጋ በል ቀድመህ። ልጁም ይመጣል ይሄ ልጅ ባለቤቱ። ና ግባስ። እሺ በልስ።
ግባ እሺ በል።
ና ሳውልቃስ ጫማህን ረጋ በል እስቲ።
ምንድን ነው መረጋጋው? ቆይ ለምንድን ነው ወጥተን እቃውን ማንፈልገው?
ሌላ ምን
ሄደን የምናመለክት ከሆነ እናመልክት፣ ወይስ እቃውን ንቀው ነው?
እሺ እንፈልገዋለን።
ታውቀዋለህ አይደል እንዴት እንደተገዛ?
በመረጋጋት ነው የሚሆነው። ግባና አረፍ በል መጀመሪያ።
የምትለን ስማትስ እሷን እኔም ባትሰማኝ
አሁን መስሚያዬ ማለት ነው ተዘግቷል።
እኔ ለምን ረጋ እንደማትል
በጣም በጣም ትገርማለህ። በጣም
እሺ ናስ ጫማህን አውልቀህ ግባስ። ናስ ና ግባስ።
እሺ በለን ሳዴ
እሺ በል ልጁም ይመጣል።
እሺ
እሺ ይኸው ና ግባስ። እሺ በል።
እሺ መፍትሄ ከሆነ ይኖራል። እሺ
ረጋ በል እንደሱ አይደለም። ና ግባስ። እሺ ና እስቲ ግባ፣ እረፍ። ና እስቲ ግባ፣ ቁጭ በል እስቲ ቀድማ ና ና እስቲ ዘና ረጋ በል እስቲ ሰከን ለማለት ሞክር። እስቲ ረጋ በል እስቲ። አንተ
አሁን ለምን ሄደን ለምን እቃውን አንፈልግም?
እንፈልጋለን።
ቶሎ ከሸጡት በኋላ የት ነው የምታገኘው? አያሸሹትም። ገና አሁን ነው ከቤት የወጣችሁት። ቆይ
እኛማ እንደጨራረስን እንመጣለን።
ጠዋት አካባቢ
ና ተነስ እንሂድ።
ቆይስ ልጁም አሁን
አእምሮ ያልተረጋጋም በእናትህ አንተ ሰውዬ።
ኧረ ሰከን ለማለት ሞክር።
ወይ ሰከን ምን አይነት ሌባ ነው? ቆይ ስጋጃ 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 አያስገርም።
አንተ አሁን ተረጋጋስ በእናትህ። አሁን እንደዚህ በመሆን የሚሆን ነገር የለም።
ወይኔ
እንደዚህ በመሆን የሚሆን ነገር የለም።
ወንድሜ እስኪ ዞር ዞር በይ ውስጥ
ምን ነው ዞር ብዬ
ምንም የሚታይ ነገር የለም። እዚህ ዞር ዞር በይ። ምን ታይ እንግዲህ surprise
ነው። በቃ ዝም ብለህ እንደ ስሜት እንደ ፈረስ ዝም ብለህ ትጋልባለህ። ና ውጣ አንተ ካሜራ ና ውጣ።
ምንድን ነው?
ተሳክቷል። ቤተሰብ የለም የለም። ነይ እህት አለም ይላል። ወንድም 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 ወንድም
በጣም አዝኜብሃለሁ።
እንዴ እንዴ እንዴ
አስደነገጥክ በጣም።
ይቅርታ ይቅርታ።
እዛ ውል ነበር።
እያየን እኮ።
እያየን ነበር።
ድረስልኝ ብዬ ልጮህ።
መንገደኛ ምን ነካ ብሎ ሲያየው
ታማሚ ያስመሰልከኝ እዛ ጋር እኮ በእናትህ።
እና እሺ አሁን ደስ አላለህ?
ሰው ደግሞ ጨካኝ ነው። ምን ሆኖ የሚለኝ አንድ ሰው የሚጠይቀኝ ጠፋ። ሰው ለካ ተጨካኝ። ለነገሩ እናንተ ያላዘናችሁ
አባቴ ታዱ እንግዲህ አሁን ወንድማችንን ምሳችንን
እኔ ደግሞ ቀለል አልበላም ብሎ የገዛው ፍራሽ ነበር ተሰረቀ።
ቢያንስ ትረጋጋ ራስ የሆነ ነገር አጠረጠረም።
ምን ጠረጥራለሁ? ደንዝዣለሁ እኮ በእናትህ።
ቤቱ ስገባ ባዶ ሜዳ ሜዳ አላለም ሜዳ። ሜዳ ሜዳ ባዶ ሆነ አልጋ።
እና ታዲያ እኔ ገነት የምለው ቤቴ ሲኦል ነው ሲጠብቀኝ ምን ልበል ታዲያ? እንዴት አልደነግጥም? እንዴት ነው እባክህ ቤቱ ደግሞ
ተመቸ?
ስሜታዊ መሆን ግን ውበት ይደብቃል። ቤቱ እንዲህ እንደሚያምር አላስተዋልኩም።
ተረጋጋ ተረጋጋ እያልኩ እኮ ነው። ያ ከዛች ጠባብ ቤት ወጥተን ወደዚህኛው መጣን።
ምንድነው ምንጩ ይሄ ሁሉ?
ኧረ ይሄ ምን ምንጭ ያስፈልገዋል? እና ይኸው እህታችን መጣች። ያችን ቤት ጠባን ነበረ እ ተመካከርን።
አስበበታል ግን።
እጅ ልታወጣ ነው። አውርተኝ እጅ ልታወጣ ማን ይለቃል? እሰማሃለሁ።
አምስት አምፖል ያለው።
አምስት አምፖል አለው።
አምስት አምፖል።
አንተ እውነትም ይሄ ነገር ከባድ ነው።
ከአንድ አምፖል ወደ አምስት አምፖል።
ከዜሮ ሻማ።
ያምራል ያምራል ያምራል።
ያምራል ያምራል። እግዚአብሔር ይመስገን።
አንዴ አንዴ ለዘለቀ።
እግዚአብሔር ይመስገን ይሄንን ለሰጠን።
አሁን ደክሟል።
ምሳ አለ።
እንበላለን።
በቃ እንጨራርስ ብቻ። የተከበራችሁ ቤተሰቦቻችን ወንድሜን እንዲያስደንግጨዋለሁ።
ቤተሰብ ምስክር ናቸው።
እ? ተው ተው፣ እንደዛ ይባላል። ለመበቀልም አይታሰብም። ወንድም ላይ እቺ እየሳቀች ዝም ብላ እየሳቀች ነው። እና ውድና የተከበራችሁ ቤተሰቦቻችን ለዛሬ የነበረን ቪዲዮ ይሄንን ይመስል ነበረ። እግዚአብሔር ይመስገን ወደዚህኛው ቤት መተናል። ከመጀመሪያው ቤት ሰፋ ያለ ቤት ነው፣ ይሻላል። እግዚአብሔር ይመስገን። የሆነ ቀን ደግሞ የተሻለ ቤት እንገባለን ብዬ አስባለሁና እወዳችኋለሁ ውድ ቤተሰቦቼ። ሰላም በሏቸው፣
ሰላም በላቸው።
ሰላም በላቸው።
ሰላም ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እንግዲህ ብዙ አላወራም፣ ምክንያቱም ጥሩ አይደለም፣ ስሜቴ ጥሩ አይደለም። ብቻ እንትን ነው ደንግጫለሁ። እውነቱን ለመናገር እንደዚህ እንዳታደርጉ።
እሺ፣ አናደርግም።
እንዳይለምድባችሁ አይደለም መቷችኋል። ስንበቃቀል ጥሩ አይደለም እና
እኛ ግን ተሳክቶልናል።
ተሳክቶላችሁ እውነት ለመናገር በጣም ደንግጫለሁ እና ከዚህ በኋላ እንግዲህ እኔም አልለቅም፣ አላዝንም፣ አላዝንም family ዎች እና በጣም ነው የምወዳችሁ።
የለም። ውድ ቤተሰቦቻችን ዛሬ የነበረን ቪዲዮ ይህንን ይመስል ነበረ። Subscribe፣ share እያደረጋችሁ ቤተሰቦቻችን ሁኑ። ሰላማችሁ ይብዛልኝ። ውድ ቤተሰቦች እወዳችኋለሁ። ቻው።